ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ኢትዮጵያ የምታካሂደው የህልውና ዘመቻ እየተደረገ ያለው ከአሸባሪው የህወሓት ቡድን ጋር ብቻ ሳይሆን ቡድኑን ከሚዘውሩት ምዕራባውያን ጋር ነው ተባለ። በአፋር ጭፍራና ቡርቃ ለተገኘው ድል ከፍተኛ የመከላከያ አመራሮችና ሌሎችም ታዋቂ ሰዎች በተገኙበት የምስጋናና የማበረታቻ መርሃ ግብር ተካሂደዋል። ዘጋቢያችን አስማረ ብርሃኑ ዝርዝሩን አድርሶናል።
በቡርቃና ጭፍራ ግንባሮች ጀግናው የመከላከያ ሰራዊት ከአፋር ልዩ ኃይልና ሚሊሻ ጋር በመቀናጀት በግንባሮቹ ለተገኘው አመርቂ ድል ከፍተኛ የመከላከያ አመራሮችና ታዋቂ ግለሰቦች በግንባር ተገኝተው የምስጋናና የማበረታቻ ፕሮግራም አድርገዋል። በዚህ የምስጋናና የማበረታቻ ፕሮግራም ላይ ትግሉ ከአሸባሪ ቡድኑ ጋር ሳይሆን እነሱን ከጋለቡት ምዕራባውያን ጋር ነው ብለዋል።
እዚህ የተሰበሰባችሁት የኢትዮጵያ አናብስት የምትዋጉት የወያኔን ሰባራ ሰንካላ የጋለቡትን ምዕራባውያን ነው። የወያኔን ጉልበትና የወያኔን ማንነትማ የዛሬ አንድ ዓመት ምሽግ አስገብታችሁ ድባቅ መትታችሁ አሳይታችኋልና ዛሬም የሚገጥማችሁ ወያኔን የጋለበ ምዕራባውያን ካልሆኑ በስተቀር እነዛ ወያኔ የምንላቸው አሸባሪዎች የምታውቋቸው ገልባችሁ ድባቅ የመታችኋቸው ስለሆነ ከፊት ለፊታችሁ ያሉት እስካሁን ጠርጋችሁ የመጣችሁት የእነሱ ተጋላቢውን አህያ እንጂ ወያኔን አይደለም። ዛሬ እኛ ወያኔን ስናሸንፍ ወያኔን አይደለም የምናሸንፈው፣ ታሪካዊ ጠላቶቻችንን ነው።
አሸባሪው የህወሓት ቡድን ሚሌን ለመያዝ ጭፍራና ቡርቃን የወደደውን ያህል እንዲጠላው ተደርጓል ያሉት የአፋር ክልል ርዕሰ መስተዳድር አወል አርባ አሸባሪውን እየደመሰሱ ያሉ ሁሉ ታሪክ የሚዘክረው ተግባር እየፈጸሙ ነው ብለዋል።
ጁንታው ጭፍራውን የወደደውን ያህል ጠልቶታል። አሁን ካሳጊታ ግንባር በጣም ወዶት ነበር። ለታሪክ አይረሳውም። መከላከያ አፋር ነው ብለን አውጀናል። አፋርም የመከላከያ አንዱ እዝ ነው ብላችሁ ውሰዱት። እጅግ በጣም ኮርተንባቸዋል። እንደ ሀገር መከላከያ በጣም እንወዳቸዋለን። ታሪክ ነው የተሰራው በዚህ ምድር ላይ። ገንዘብ ችግር የለም። ገንዘብ አይደለም፣ ንብረት አይደለም። በዚህ ምድር ላይ የመጨረሻ ስጦታ ማለት ነው gift፣ ሰው ለሰው የሚሰጠው የመጨረሻ ስጦታ ህይወት ነው። ለ100 ሚሊዮን ህዝብ እየገበራችሁት ያለው፣ መስዋዕት እየሆናችሁት ያለው ህይወት ማለት ነው። ለዘላለም ሲዘከር ይኖራል ማለት ነው።
ጀግናው የመከላከያ ሰራዊትን፣ የአፋር ልዩ ኃይልና ሚሊሻን በዝግጅቱ ተገኝተው ያመሰገኑት አትሌት ሻለቃ ኃይሌ ገብረስላሴ የውጭ ጣልቃ ገቢዎች እጃቸውን ይሰብስቡ፣ ኢትዮጵያ ከዚህ በፊትም ተሸንፋ አታውቅም፣ ከዚህ በኋላም አትሸነፍም ሲሉ ተናግረዋል።
ጓዶቼ፣ ወዳጆቼ፣ ሞትማ ምንጊዜም የማይቀር ጸጋ ነው። ትን ብሎ ምን ሞታለን። ለሀገር መሞት ግን ከምንም በላይ የሞቶች ሁሉ ታላቅ ሞት ነው። መተንፈስ ወይም ማንንም ለመደገፍ አይደለም። ሀገር ብላችሁ ነው የመጣችሁት። መሪዎችማ ይወጣሉ፣ ይመጣሉ፣ ይሄዳሉ፣ ይቀያየራሉ። በዲሞክራሲ ምርጫ በምን በምን እየተባለ አሉ። ሀገር ግን ሀገር ነች። ስለዚህ እኔ ይሄንን message ለማስተላለፍ ነው። በዚህ አጋጣሚ አንድ ሁለት word ይሄንን የሚሰሙኝ እንግሊዘኛ የሚሰሙ ተናጋሪዎች የምነግራቸው ነገር they cannot win from Ethiopia, never። ይሄንን ማወቅ አለባቸው። ይሄንን ማወቅ አለባቸው። Please፣ እኔ አሁንም ደጋግሜ የምነግራቸው መንገዳቸውን ያስተካክሉ። ኢትዮጵያዊ ከዚህ በፊትም ከዚህ በኋላም ተሸንፋ አታውቅም። ኢትዮጵያ ሁሌ አሸናፊ ነች የምለው በዚሁ አጋጣሚ ደግሞ ደጋግሜ የምነግረው አሁንም በጣም ሩቅ አይደለንም። ባይገርማችሁ የታፈኑ የትግራይ ወገኖቻችሁ እንዳሉ እወቁ። እነሱንም ነፃ ሄደን እናወጣለን።
ከድል ማግስት ደስታ፣ ብልጽግናና ነጻነት የበዛባትን ሀገር ለማየት ትግሉ ተጠናክሮ እንደሚቀጥልም በመድረኩ ተነስቷል።
ከዚሁ ዜና ጋር በተያያዘ በግንባር ያሉ የመከላከያ ሰራዊቶች በተደረገላቸው ምስጋና እንደተደሰቱ ገልጸው በቀጣይም ለበለጠ ድል ያላቸውን ቁርጠኝነት ተናግረዋል። አስተያየቶቹን ሪፖርተራችን አስማረ ብርሃኑን ያሰባሰባቸው።
52ኛ ክፍለ ጦር አባል ነኝ። ክፍለ ጦር ማገናኛ አባል ነኝ። ዞሮ በጣም ጥሩ ነው። እዚህ አፋር ያለው ሙሉ በሙሉ ጁንታውን የአሸባሪ ቡድንም ጨርሰን አሁን ለዛ አብቅተናል። በጣም ደስ ይላል። ድሉ የኛ ነው። ወደፊትም ምኑ ምኑ የቀረውን እንቀጥላለን። አሪፍ ነው በጣም።
እንግዲህ በዚህ በድሬ ሮቃ ግንባር ነው የምንገኘው። ጠላትን ያው ድራሹን እያጠፋን ነው። የቀሩትን ልቅምቃሚዎችን ለማጣራት ያክል ነው ያለነው። ቀጣይ ሀገራችን በጣም የጸዳችና ንጹህ ኢትዮጵያ እንደምትሆን ሙሉ ተስፋ አለኝ፣ እርግጠኛም ነኝ።
የድል ብስራታችንን እያከበርን ያለው ነው። በጭፍራ ግንባር አካባቢ ያው ጠላት እንደምታዩት የህልሙን ነበረ፣ ቅዠቱን ነበረ እያደረገ ያለው። ያ ህልም ከሽፎበት አሁን ተደምስሶ ያለው ሁሉ መሳሪያ ደምስሰን ምን ብለን እያከበርን ያለ ነው። ቀጣይ እንሄዳለን። በዚህ አጋጣሚ የኢትዮጵያ ሕዝብ እንኳን ደስ አላችሁ ለማለት ፈልጋለሁ እና በጣም ደስ ብሎናል። ይቀጥላል። ለእናት ሀገራችን ነገም ዛሬም ውዷ ህይወታችንን መስዋዕትነት ለመክፈል በጣም ዝግጁ ነን።
ጀግና ኢትዮጵያ ሕዝብ፣ ጀግና መከላከያ ሰራዊት፣ ጀግና የአፋር ልዩ ኃይል በኋላችን ስለሆነ ምንጊዜም ምንጊዜም ኢትዮጵያ አትፈርስም። ኢትዮጵያ ትቀጥላለች። ኢትዮጵያን ነገም ዛሬም እናስቀጥላታለን። ትኖራለች። ጁንታን እናፈርሳለን፣ እንቀብራለን።
በሌላ ዜና አሸባሪው የህወሓት ቡድን በአፋር ወረራ አድርጎባቸው በነበሩ አካባቢዎች ሁሉ የመንግስት ተቋማትን ያተኮረ ከፍተኛ ውድመት ማድረሱ ተገልጿል። የተፈናቀሉ ዜጎችን ለመመለስ ቅድሚያ የሚሰጣቸውን ተቋማት ታዲያ ቀድሞ የመጠገን ስራም እየተሰራ ስለመሆኑም እንዲሁም አስማረ ብርሃኑ ዝርዝሩን ይዟል።
አሸባሪ ቡድኑ ህወሓት በየደረሰበት ከሚፈጽማቸው ኢሰብአዊ ተግባራቱ ባለፈ የሀገር ሀብትን ለነገ ሳይል እያወደመ መሄዱ የሀገር ከሃዲነቱን በጉልህ ያሳየ ነው። በአፋር ክልል ካሳጊታና ጭፍራ የፈጸማቸው ውድመቶችም የቡድኑን ራዕይ አልባነትና ፍጹም አሸባሪነቱን የሚገልጹ ናቸው። የጭፍራ ግንባር ኮማንድ ፖስት ሰብሳቢ አብዱ ሙሳ ሁሴን አሸባሪ ቡድኑ በጭፍራ ያደረሰው ውድመት ከፍ ያለ ነው ብለዋል።
አሸባሪ ጁንታ አንደኛ ንብረቱን በሙሉ ነው የዘረፈው። የነበረውን ንብረት በሙሉ ዘርፏል። ዘርፎ ከዝርፊያ ደግሞ የተረፈውንም ደግሞ አቃጥሏል። ስለዚህ አሁን እኛ እዚህ ከተማ ላይ የደረሰው ጉዳት አሁን እያጠናን ነው ያለነው። ምክንያቱም ከተማ ከፍተኛ የንግድ እንቅስቃሴ የነበረበት ከተማ በመሆኑ ከፍተኛ ውድመት ነው ከተማው ላይ ያደረሰው።
የአፋር ክልል ጤና ጥበቃ ቢሮ ኃላፊ ያሲን ሀቢብ አሸባሪ ቡድኑ በክልሉ ከ1 ቢሊዮን ብር በላይ ግምት ያላቸውን የጤና መጠበቂያ ቁሳቁሶችን ማውደሙን ገልጸዋል።
በአጠቃላይ ወደ 57 health facility ነው አንድ ላይ ችግር የደረሰበት፣ ከ1 ቢሊዮን ብር በላይ ነው cost ኡም የሚያደርገውና ይሄ ያው ለክልሉ ትልቅ crisis ነው።
በጭፍራ ወረዳ የሕዝብ መገልገያ የሆኑ የውሃ መሰረተ ልማቶችንም በጭካኔ ማውደሙን የጭፍራ ወረዳ ውሃ ጽሕፈት ቤት ኃላፊ መሐመድ ውባ ተናግረዋል።
በጭፍራ ደረጃ ብዙ የሆነ ሶላር የሚሰሩ የውሃ ተቋማት ነበሩ። ስለዚህ ገጠርና ከተማ ደምረን ወደ ግምት አልመጣንም። አሁን በከተማ ያየነው ነገር የመጀመሪያው ነገር ጄኔሬተሮች ግማሾች ተሰርቋል፣ ግማሾች ተመቷል፣ ግማሾቹ እንደሚታዩት ከጥቅም ውጭ አድርጎታል። ስለዚህ በገንዘብ ሲደመር በብዙ ሚሊዮን የሚገመት ነገር ነው። ያው የውሃ ስራ እንደሚታውቁት technically ብዙ የሆነ financial የሚታይ ጉዳይ ስለሆነ በጣም ኪሳራው ከባድ ነው። አሁን መገመት ከምንችለው በላይ ነው።
አሸባሪ ቡድኑ በአገልግሎት መስጫ ተቋማት ላይ ያደረሰው ውድመት የጭፍራ ወረዳን እድገት በእጅጉ ወደ ኋላ የመለሰ መሆኑንም የወረዳው የፋይናንስና ኢኮኖሚ ልማት ጽሕፈት ቤት ኃላፊ አሊ አርባ ገልጸዋል።
ሆስፒታሉም ባዶ ነው። ጤና ጣቢያዎቹም ባዶ ናቸው። ትምህርት ቤቱም ባዶ ነው።
የምታዩት የፋይናንስና ኢኮኖሚ ልማት ጽሕፈት ቤት እንደዚሁ ባዶ፣ በቃ እንዳለ የነበሩትን ሁሉ አውድሟል። አልሄድለት ያለውም ማለት ነው ካዝናዎችን እንኳ ማለት ነው በግራይንደር ማለት ነው እየበሳ ማለት ነው እንትን ያደረገበት ሁኔታ አለ። ኮምፒውተሮችን እንኳ በድንጋይ በቃ አልሄድ ያሉትን ንብረቶች በቃ እንዳለ ያደረገ የቻለውን ይዞ ሄዷል ማለት ይቻላል በቃ ማለት ነው። ስለዚህ በጣም ለዚች ሀገር ነቀርሳ የሆነ ናቸው ማለት ይቻላል ጁንታው ማለት ነው።
ቅድሚያ የሚሰጣቸው መሰረተ ልማቶችን ቀድሞ በመጠገን የተፈናቀሉትን ወደ ቤታቸው የመመለስ ስራ እንደተጀመረም የጭፍራ ግንባር ኮማንድ ፖስት ሰብሳቢ አብዱ ሙሳ ሁሴን ተናግረዋል።
ቁሳዊ ድጋፍ ለማህበረሰቡ አድርገን፣ ሁለተኛ ደግሞ መሰረተ ልማቶች አሉ የተሰበሩ፣ ለምሳሌ ውሃ አለ። ስለዚህ አሁን ውሃ እየተሰራ ነው፣ ጀምረናል። ስለዚህ ይህን ነገሮችን እንደጨረስን ከተማውን እንዳጸዳን ህዝቡ ወደ ከተማ እንዲገባ
አሸባሪ ቡድኑ እየፈጸማቸው ያሉ ውድመቶች ዓላማ ቢስነቱን ብቻ ሳይሆን አሸባሪነቱንም በጉልህ ለዓለም እያሳዩ ነው። ለኢቲቪ ዜና አስማር ብርሃኑ ከጭፍራ።
ከኢቲቪ ዜና አራት ማዕዘን ጋር ናችሁ። ከጋሸና ግንባር በጀግናው መከላከያ ሰራዊትና በህዝባዊ ኃይሉ የተባበረ ክንድ ሲደቆስ ሀገር ከማፈራረስ ህልሙ ጋር የፈረጠጠው የህወሓት የሽብር ቡድን ንጹሐን ዜጎችን ገድሏል፣ ሴቶችን ደፍሯል፣ ንብረትም እንዲሁ አውድሟል። በጋሸናና አካባቢው በህወሓት ሽብር ቡድን በግፍ ሰለባ የሆኑና ከፍተኛ የሰብአዊ መብት ጥሰት የደረሰባቸው ነዋሪዎችን ዘጋቢያችን ኮሰን ብርሃኑ አነጋግሯቸው ነበረ። ተከታተሉትና እንመለሳለን።
ግፍ ግብሩ የሆነው የህወሓት የሽብር ቡድን በወረራ ይዞት ከነበረው ጋሸናና አካባቢው በጀግናው መከላከያ ሰራዊትና ህዝባዊ ኃይሉ የተባበረ ክንድ ተደቁሶ ከፍተኛ ቁጥር ያለው ኃይሉ ሲደመሰስ የተቀረው ፈርጥጧል። የህወሓት ሽብር ቡድን በወረራ ይዞት ከነበረው ጋሸናና አካባቢው በነበረበት ወቅት ታዲያ እንደ ሁልጊዜው ለሰሚ እንኳን የሚጨንቁ አሰቃቂ የግፍ ተግባሮችን በነዋሪው ላይ አድርሷል። በአካባቢው ያገኘናቸው አባትና ልጅ ደግሞ የህወሓት የሽብር ቡድን አሰቃቂ ግፍ ሰለባ ናቸው። አባት አቶ ታከለ ሁለት ልጆችን ከልጃቸው ያፈራው የትዳር አጋሯ ከብቶቹን እያገደ ባለበት በጥይት ተደብድቦ ከፊታቸው ሲገደል አይተዋል።
መተው ፈሰሱበት። እኔ ልጄን ና ተሎ ብዬ ልጄን ይዤ ሸሸሁኝ። እኔ አቆላውን ቤት ይህ ጥጉ ላይ ሀብቶ ይዞ አቆላው አጥጉ እንደተቀመጡ ይኸው ሀገር ያውቃል። አጥጉ ነበር ያው መጣ። ያው አቆላው ቁጭ እንዳ ሶስት እንደሆኑ ፈጇችሁ። ቤቱን መግቢያ የለኝም ምንም የለም። ቁምጥምጥ ቁምጥምጥ ብሎ ታይም ይሄም ቁምጥምጥ ብሎ እና ያው መመለሻ መኖሪያም የለኝ።
በስተርጅና ለዘመናት ከለፉበት ሀብታቸው በህወሓት ሽብር ቡድን ምክንያት መና ከቀሩት ከአቶ አከለ ውስጥ የተደመጠው ረጅም ትንፋሽ የተነጠቁት ነገር የሚጠይቅ ድምጸት አለው። የሁለት ልጆቿን አባት በሽብር ቡድኑ በግፍ የተገደለባት ደሞዝ አከለ ያለችበት ጥልቅ ሐዘን ውስጥ ለሀገር በመሞትና በሀገር አፍራሽ ቡድን መገደል መካከል ያለ የተደበላለቀ ስሜት ይታያል።
ልጆቹን ጥሎ እድት በማለቱ በጣም ውስጤ ቅጥል እያለ ነው ያለው። ወይ ለእናት ሀገሩ ተጋድሎ ገጥሞ ምናምን አለመሞቱ በጣም ይቆጨኛል። ግን እሱ ሀብት እያገደ ርር ብሎ መቅረቱ በጣም ይቆጨኛል ውስጤ። ያው ማልቀስ ነው እንጂ ዝንታለ ምን አደርገዋለሁ?
የሶስት ልጆች አባት ወንደሰን በላቸው የግፉን ሌላ ገጽታ ታይቷል። የሽብር ቡድኑ 6 ኪሎ ሜትር የሚረዝም ምሽግ የአካባቢው ነዋሪን በአፈሙዝ አስገድዶ ሲያስቆፍር አብሮ ቆፍሯል። ሶስት ልጆቹን የሚያስተዳድርበት የእርሻ ስራው በሽብር ቡድኑ ተበልቷል። ቤቱ ተዘርፎ ወድሟል።
በህይወቴ ጭራሽ እንደዚህ ያለ ስራ እኔ አይቼ ሰምቼ አላውቅም። ይሄ ጉድጓድ ይሄው ምሽግ እያስቆፈሩን ነው በግዴታ በግዴታ። እምቢ ያሉትን ጓደኞቻችን እንኳን ገለዋል። ምንም ነገር የለ፣ ቤት የለንም፣ የዘራነው አዝሪት የለ። በቃ ምን እንደምናደርግ እኔ ራሱ በጣም ግራው ገብቶኛል። እነሱም እንደ ጭራሽ ሰው ናቸው፣ ግን የሰው ፍጥረት አይደሉም። እነሱ ሴቶች እህቶቻችን እየተደፈሩ ነው እስከዛሬ የቆየ ነው እየተሰቃየን፣ በሬ ሁሉ እያረዱ፣ በግ እየቀሙ፣ ዶሮ።
የሽብር ቡድኑ አካባቢውን ሲወር ቤታቸውን ጥለው ሰባት ልጆቻቸውን ይዘው ወደ ገጠር ዘመድ ጋር እንደተሰደዱ የሚናገሩት አቶ ወርቁ እንደ ሌሎቹ ቤታቸው ተዘርፎ ብቻ አላበቃም። የሽብር ቡድኑ ከቤታቸው መሳ ለመሳ ሌላ ቤት ገንብቶ ታንክ መደበቂያ አድርጎት ቆይቷል። ከቤታቸው ፊት ለፊት የሚገኘው የሽብር ቡድኑ ምሽግ በጀግናው መከላከያ ሰራዊትና በህዝባዊ ኃይሉ ሲሰበር ታዲያ ታንኩን ባለበት ጥሎ ፈርጥጧል። ሲመለሱ ባዩት ውድመት ታዲያ ነገ ልጆቻቸውን እንዴት እንደሚያስተዳድሩ ራሳቸውን ከመጠየቅ አልፈው ይህን አውዳሚ ኃይል ለመታገል ቁጭት፣ እልህና ወኔ አብሯቸው አለ።
ታንኩን አንጥተው አስጠግተው ቤት አድርጎት ነው የተቀመጠው። ውስጥ አዝመራም ንብረትም የለ፣ ጓሮውም ይኸው ተቃጥሏል። አተሩን አንትኑ ይኸው ቤት ውስጥ የዘረፉብኝ ያው ሙሉ ዕቃ የቤት ዕቃ የቀረ ነገር የለ። ሰባት ልጅ አለኝ። በምን አስተዳድራቸው? ምንም እንዴት አድርጌ እንደማስተዳድራቸው እንግዲህ አብሬ እሄዳለሁ ነው የምለው መንግስት ጋር። ልጆቼንም ለመንግስት አቀርባለሁ። እኔም መጀመሪያ ነገ ታጥቄ እሄዳለሁ።
እነዚህ ግለሰቦች የህወሓት ሽብር ቡድን የግፍ ሰለባ ከሆኑት የጋሸናና አካባቢ ነዋሪዎች ጥቂቶቹ ናቸው። አካባቢውንና ዜጎችን መልሶ በማቋቋም ወደ ነበሩበት ማህበራዊ መስተጋብር መመለስ ደግሞ ትልቁና የሁሉንም ኢትዮጵያዊ ርብርብ የሚጠይቅ ይሆናል። ለኢቲቪ ኮሰን ብርሃኑ ከጋሸና ግንባር።
ለጠላት ያለኝ መልእክት ገብተው መልክዓ ምድሩን የማያውቁ፣ ጦርነቱን የማያውቁ ሰዎች በዕውር ድንብር እያስፈጁት የትግራይ ወጣት እንደ ቅጠል እየረገፈ ነው። ይህ የትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያውቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ፣ ያም ማድረግ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል ማለት ነው። ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን እንዲሰጡ፣ ጦርነቱ እንዳለቀ የዘረፋ ተግባር በአጭር እንደሚቀጭ ተገንዝበው እጃቸውን እንዲሰጡ፣ የትግራይ እናቶች ደግሞ እንዲጠይቁ፣ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃቸው የታል ማለት አለባቸው።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። ኢትዮጵያ በየዘመናቱ የገጠሟት የውስጥም ሆነ የውጭ ወራሪዎች ለነጻነቱ የቆመ አርበኛ ትውልድ እንድታፈራ እያደረጋት ስለመሆኑ ተገለጸ። በአለ የስነ ጥበብና ዲዛይን ትምህርት ቤት ኢትዮጵያ አርበኝነት በሚል መሪ ሀሳብ ዛሬም ድረስ መዝለቅ የቻለውን የአርበኝነትና የጀግንነት ስሜት የያዘ የስዕል አውደ ርዕይ ለእይታ ቀርበዋል። ፋሲካ እያሌው ተከታትለዋለች።
ኢትዮጵያን ሲያማት የታመመ፣ በጀግንነት ለጠላት እጅ አልሰጥም ያለ፣ በስርዓት የመመራትን ከሁሉ ቀድሞ የተለማመደ፣ ትብብር፣ አብሮነትና በጋራ ማደግን ስንቁ ያደረገ ነው ኢትዮጵያዊ። በመስዋዕትነት የቆመች ሀገርን በየዘመኑ ሲሰራ የመጣ፣ ከሌላት ላይ አንስታ ለሀገሯ የሰጠች እናት፣ ይህንንም ለትውልድ እያሸጋገረ ዛሬ ላይ የደረሰ በእናት ኢትዮጵያ ጥላ ስርም ያለ ኢትዮጵያዊ ነው። በዚህ ሁሉ ግን ለመገዛት አልንበረከክም ያለ፣ ጀግንነትን ከደሙ ያዋሃደ፣ ዋጋ ከፍሎ ያቆያትንም ሀገር ከነወኔና ድል አድራጊነቱ ለትውልድ ያወረሰም ጭምር ነው አርበኛው ኢትዮጵያዊ። በአዲስ አበባ ዩኒቨርሲቲ አለ የስነ ጥበብና ዲዛይን ትምህርት ቤት ኢትዮጵያዊ አርበኝነት በሚል ሀሳብ በየዘመኑ የሰነዳቸውንና ከመተማ ጦርነት ጀምሮ ያሉትን ይህን ሊነጣጠል የማይችል ኢትዮጵያዊነትና የጀግንነት ታሪክ በስዕል አውደ ርዕይ አቅርበዋል። ኢትዮጵያውያን በብዙ ተጋድሎና ልብ በሚያሞቁ ድሎች ያለፉ ለመሆናቸው በየዘመናቱ የታዩ የአርበኝነት ታሪኮች የሚያስረግጡት ነው የሚሉት የትምህርት ቤቱ ዳይሬክተር አቶ አገኘው አዳነ፣ እነዚህ ሁሉ የጥበብ ስራዎች የሚነግሩን በብዙ ተፈትና በድል ያለፈች ሀገር ዛሬም አሸናፊነት ከእርሷ ጋር መሆኑን እንድናስታውስ ያግዘናልም ብለዋል።
በአጠቃላይ ታሪካችን የተጋድሎ እና የድል ታሪክ ነው ያለን። አሁን የገጠመን ችግር ብርቅ አይደለም፣ የኖርንበት ነው፣ ታግለን ያሸነፍነው ነው። የሚገጥመን ወቅታዊ ችግር በቀላሉ የሚያወዛውዘን፣ የሚነቀንቀንና የሚጥለን ህዝቦች እንዳልሆንን ያስተዋውቃል። ምክንያቱም ከባባድ painful የሆኑ ስዕሎች ታያላችሁ እዚህ ውስጥ ተጋድሎ የሚያሳዩ እና እነዛን ተጋድሎዎች፣ እነዛን መስዋዕትነቶች ከፍለን ነው ዛሬ የቆምነው። ስለዚህ ነገም ዛሬ ልንከፍል የሚገባውን ዋጋ ከፍለን ነገም ጠንካራ ህዝቦች ሆነን የመንፈስም የቁስም ልዕልና ላይ የምንደርስ ህዝቦች መሆናችንን ለማስታወስ ነው። ማስታወስ ነው ዓላማው ይሄ።
ኢትዮጵያ ያላት ታሪክ ራሷን ከጠላት የመከላከል፣ ለዚህም ለራስ ሳይሳሱ የሚከፈል የአርበኝነት መስዋዕትነት ነው የሚሉት በአዲስ አበባ ዩኒቨርሲቲ የቅርስ ጥናት ትምህርት ክፍል መምህር ዶክተር መንግስቱ ጎበዜ፣ ዛሬም ሀገር የምትፈተንበት መልኩን ቀይሮ የመጣው ፈተና በህብረት መታለፍ የሚችል መሆኑንም ይናገራሉ።
በዛን ጊዜ የነበሩ አባቶቻችን ባላቸው ነገር ተዘጋጅተው ጠላቶቻቸውን ጠላትን መክተው አገርን ለእኛ አስረክበዋል። በእኛ ዘመን ደግሞ እንግዲህ በአንድም በሌላም ጥቃቱ፣ ወረራው መልኩን እየቀያየረ የመጣበትን ሁኔታ እንገነዘባለን። ትናንትን ምን እንደሆነ በሚገባ ለመረዳት እና በትናንት መሰረትነት ደግሞ ዛሬን ለመቃኘትና ለወደፊትም ደግሞ አደራ ተረክበን ሀገራችንን ከነ ክብሯ ለቀጣይ ትውልድ ለማስተላለፍ እንደ ትልቅ ድልድይ bridge ሆኖ የሚያገለግል ዝግጅት ስለሆነ በጣም ደስ የሚል እንደው።
ከ12 ዓመታት በላይ በኢትዮጵያ የኖሩትና የአለ የስነ ጥበብና ዲዛይን ትምህርት ቤት መምህር የሆኑት ሆላንዳዊው ዶክተር ጆአኪም ፐርሱን በኢትዮጵያ ለዘመናት የዘለቀው ጠንካራ የአሸናፊነት መንፈስ ዛሬም አስከብሯት መቆየቱን ይመሰክራሉ።
ኤግዚቢሽኑ በደንብ የጀግንነት መንፈስ ያሳያል እና ይሄ መንፈስ ምን ጊዜ አልቀነሰም እና ምን ጊዜ ኢትዮጵያውያን መጨረሻ አሸናፊ እንዲሆኑ አደረገ።
በመላው ዓለም ያሉ ጥቁር ሕዝቦች ሁሉ ለነጻነት ምሳሌ የሚያደርጓት ኢትዮጵያ ካለ ዋጋ እዚህ አልደረሰችምና ሉዓላዊነትን አስከብሮ ለመዝለቅ በየዘመኑ አርበኝነት የግድ ይላል።
እዚህ ስዕል ላይ ያየሁት ሁሉም ተጋድሎች ዋናው ምሰሶ ሆኖ ያየሁት ኢትዮጵያውያን በህብረ ብሔራዊነት አንዱ ነው፣ አንድነት ነው ያየሁት። የአንድነት አውድ ነው የሚታየኝና ጠንካራ ሆነን አገራችን ከመገንባትና የእነሱን legacy ከማስቀጠል አኳያ ትልቅ አደራ ነው ያለብን። ስለዚህ ሁላችንም በዚህ መንፈስ ነው መሄድ አለብን የማስበው።
አርበኝነት ደማቸው ውስጥ ያለው ኢትዮጵያውያን ሀገር ዛሬም ለገጠማት ዘመናዊ ጦርነት ዘመን ተሻጋሪ ተጋድሏቸው የግድ ይላል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ እንግዶቻችን አሉ፣ አስተዋውቃችኋለሁ። ከዚህ ከስቱዲዮ የታሪክ ተመራማሪው አበባው አያሌው፣ እንደዚሁም ደግሞ በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ተመራማሪው ዶክተር ንጉሴ፣ መምህርና ተመራማሪው ዶክተር ንጉሴ በላይ ከሐዋሳ ይጠብቁናል። ዶክተር ንጉሴ ለጊዜው አመሰግናለሁ። ከደቂቃዎች በኋላ ወደ እርስዎ እመለሳለሁ። የታሪክ ተመራማሪው አበባው አያሌው ለጊዜው አመሰግናለሁ።
አመሰግናለሁ።
ጉዳያችን ከዚህ እንጀምረው ብዬ ነው። ወደ በኋላ ላይ እንመለስበታለን።
መልካም።
እስኪ እንግዲህ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ በግንባር ተገኝተው ጦሩን መምራት ከጀመሩ በኋላ ሰፊና ተከታታይነት ያላቸው ድሎች እየተመዘገቡ እያየን ነው። እንደው ሳቢያው ምንድን ነው፣ ምክንያቱ ምንድን ነው የሚል ጥያቄ ሊነሳ ቢችል ምን ምላሽ አለን?
እንግዲህ እንደታየው ታሪክም እንደሚነግረን አንድና አንድ ነው ትልቁ ምክንያት ማለት ነው። የኢትዮጵያ ሕዝብ ጠቅላይ ሚኒስትሩ ከመዝመታቸው በፊትም የበኩሉን ሁሉ እያደረገ ነበር። ግን ደግሞ የጠቅላይ ሚኒስትሩ መዝመት እና ዘመቻውን ማስተባበር እና በግንባር መገኘት አንደኛ ሰራዊቱ ከምንጊዜውም የበለጠ በጣም ጠንክሮ እንዲዋጋ፣ ሁለተኛ ደግሞ ለሞት እስከ መሽቀዳደም ድረስ ትልቅ መስዋዕትነት እንዲያደርግ ስለገፋፋው ነው። ከዛ ውጭ ግን ያለው መላው ማህበረሰብ አሁን እንግዲህ ጠቅላይ ሚኒስትሩን እንደ ምሳሌ አድርጎ እንደ አርአያ አድርጎ ተነስቷል። እሳቸው ወደዛ ዘመቱ ማለት ቀላል ነገር አይደለም። የኢትዮጵያ ሕዝብ መርጦ አደራ የሰጣቸው ናቸው። ስለዚህ ያን አደራ ለመወጣት ነው ግንባር እየዋሉ እያደሩ ትልቅ ስራ እየሰሩ ያሉት ማለት ነው። ስለዚህ የመሪ መዝመት ሁልጊዜም ለሕዝብ አርአያ ነው። ያ ስለሆነ ነው በትልቁ እንግዲህ ከፍተኛ ድልም ከወዲሁ መገኘት የጀመረው። እንደገና ደግሞ ሕዝብም ሙሉ ለሙሉ ያለ ጥርጥር ወደ ድል እንደሚሄድ ተማምኖ ሁሉን ማድረግ የቀጠለው።
ሌላው የሚነሳው ጥያቄ ምናልባት የጠቅላይ ሚኒስትር አብይ አህመድ ወደ ግንባር ከመዝመታቸው አስቀድሞ ኢትዮጵያ እንደምታሸንፍ በተደጋጋሚ ጊዜ ይገልጹ ነበረ።
ያልጥርጥርም ያው አሸባሪ ቡድኑ ተሸንፎ ኢትዮጵያዊነት ስሜት አብቦ ኢትዮጵያም ጦርነቱን እንደምታሸንፍ በተደጋጋሚ ይገልጻሉ እና አሁን ከግንባር ዘምተው የተገኘው ድል ለቀጣይ ጀግኖችን በማበረታታት ቢሆን ኢትዮጵያ ያስቀመጠቻቸውን ወታደራዊ ትልሞች በአጭር ጊዜና ቀናት በማሳካት ረገድ ያለው አንድምታ እንደምን ይገለጻል?
እንግዲህ በዚህ በኩል የግድ በጣም ትኩረት መሰጠት ያለበትና የአሁኑን መሰረት አድርጎ ወደፊትም መሰራት ያለበት አሁን የተገኘው ድል ገና የድል ዋዜማ ነው። የዋዜማ ድሎች ማለት ምንድነው? ለሁሉ ነገር መክፈቻ የሆኑ ናቸው። ጠቅላይ ሚኒስትሩ በተደጋጋሚ እንደተናገሩት፣ ሌሎችም የመንግስት አካላት፣ የማህበረሰብ ልሂቃን፣ ሌሎች እንደተናገሩት ኢትዮጵያ ማሸነፉ አይቀርም። ግን ምንድን ነው ያ አንደኛ ወታደራዊ ድል ሁልጊዜ የማይቀር ነው። ኢትዮጵያ ተሸንፋ አታውቅም በማንኛውም አይነት ነገር። ግን አንድምታው ምን መሆን አለበት? የወታደራዊ ድሉን ስናስብ የፖለቲካ ድሉንም አብሮ ጎን ለጎን ማሰብ መቻል አለብን። የፖለቲካ ድሉ ምንድን ነው የሚሆነው? ህወሓት የሚባል ያመጣው አስተሳሰብ አለ። ያንን በህፃናት፣ በታዳጊዎች፣ በየዋህ ህዝብ ላይ አስርጾታል፣ መርዞታል። እሱን ከነስከ አካቴው የማጥፋትና እንደገና political reconstruction እና እንደገና ለየት ያለ ደግሞ የአንድነት የህብረ ብሔራዊነት መንፈስ በተለይ በትግራይ ወጣቶች ላይ የማስቀመጡን ነገር የግድ መሰራት አለበት። ስለዚህ ወታደራዊ ድል ምንም የማያወላዳና የማይቀር ነገር ነው። የፖለቲካው ድል ግን ወሳኙ እሱ ላይ መሆን አለበትና የአሁኑ ድሎች አንድምታና ተናባቢነት ወደዛ ማቅናት አለበት ነው።
አዎ፣ ወደ ሐዋሳ ስቱዲዮ ከመመለስ ያስቀድሞ አንድ ጥያቄ ላንሳ። እንግዲህ አሸባሪ ቡድኑ በወረራ ይዟቸው ከነበሩ አካባቢዎች ነፃ ከማውጣት ጀምሮ ኢኮኖሚውን የደቀቀውን አጠቃላይ ሁለገብ የሆኑ እንቅስቃሴዎችን ወደ ነበሩበት መመለስ ይጠበቃል ተብሎ የሚታሰበው እንግዲህ ቀጣዩ ምንድን ነው? እንግዲህ በየከተሞች ያለውን አስተዳደር ማዋቀር፣ ኢኮኖሚውን መደገፍ የሚቻል እንቅስቃሴ ማድረግ መቻል ቀጣዩ የመንግስትም የህዝብም የቤት ስራ ነው። ከዚህ አኳያ ከህዝብ ከመንግስት ምን ይጠበቃል?
ከህዝብ ብዙ ይጠበቃል። አንደኛው ህዝብ ማወቅ ያለበት ምንድን ነው፣ የዚህ ሁሉ ነገር መቋጫ ማሸነፍና ጠላትና ወራሪውን ኃይል ድባቅ መምታት አይደለም። እንዳልከው የተጎዳ አለ፣ በስነ ልቦና የተጎዳ አለ፣ በተለያዩ በደረሱ አስጸያፊ ነገሮች ሁሉ ህመም ላይ ያሉ አሉ፣ የአእምሮ ቀውስ ላይ ያሉ አሉ። እንግዲህ የማህበራዊ አገልግሎት ሰጪ ተቋማት ፈርሰዋል፣ ትምህርት ተቋርጧል፣ ብዙ ነገር ተቋርጧል። ስለዚህ ህዝቡ ማሰብ ያለበት ከድል በኋላ ገና ብዙ ቀጣይ የሚሰሩ ስራዎች አሉ። ስለዚህ ለጦርነቱ የሚያደርገውን የስንቅ የገንዘብ እርዳታ ሁሉ አጠናክሮ የመቀጠል ነው። የመንግስት ስራ ደግሞ መሆን ያለበት አንደኛ የእሱ ቋት የታወቀ ነው፣ ከህዝብ የሚደብቀው ነገር የለም። ግን ደግሞ አያይዞ ምንድነው መሆን ያለበት? ይሄንን በኋላ የሚመጣውን መልሶ የማቋቋም ስራ እንደዚሁ ልክ እንደ ጦርነቱ ሁሉ የማስተባበሩን ስራ እጅግ ትኩረት ሊሰጠው ይገባል። ያ ካልሆነ ምንድነው የሚሆነው? ቆዛሚው ይበዛል።
ግሩም ነው። እስኪ የመጨረሻ መውጫ ጥያቄ ይኖረኛል። ወደ ሐዋሳ ስቱዲዮ አቀናለሁ፣ እመለሳለሁ። አቶ አበባው ከሐዋሳ ስቱዲዮ ተመልሻለሁ። እንግዲህ ዶክተር ንጉሴ ለጊዜው ታመሰግናለሁ በድጋሜ። ምናልባት ጠቅላይ ሚኒስትር አብይ አህመድ ጦሩን በግንባር በቅርበት መምራት ከጀመሩ ወዲህ ጋሸናን ጨምሮ በየግንባሩ እየተገኘ ያለውን ድል እያየነው ነውና ሰራዊቱን ግዳጁን ከዚህም በላቀ መንገድ እንዲፈጽም በማድረግ ረገድ የጠቅላይ ሚኒስትሩ በግንባር ተገኝተው ጦሩን መምራት እንደምን ያለ ስሜት ያጋባል የሚል ጥያቄ ላነሳ ነው።
እሺ፣ አመሰግናለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ከዘመቱ ጀምሮና የኢትዮጵያ መከላከያ ሰራዊት መምራት ከጀመሩ ጀምሮ በኢትዮጵያ ሰራዊት ላይ ከፍተኛ የሆነ ድል እየተመዘገበ ነው። ይሄ ደግሞ በኢትዮጵያ ታሪክ እንደሚያመላክተን አብዛኛው የኢትዮጵያ መሪዎች አገራችን በውስጥና በውጭ ጠላት ተወራ ሕልውና አደጋ ላይ ሲወድቅ ብዙ መሪዎቻችን እንደዚሁ ወደ ጦር ሜዳ በመውረድ ሰራዊታቸው በመምራት ድል አስመዝግበዋል እና ይሄም ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ይሄንን ታሪክ ነው የደገሙት እና በኢትዮጵያ ታሪክ ደግሞ መሪህ ወደ ጦር ሜዳ ወርዶ ሲያስተባብር ሲመራ እዛ የተሰለፈው በሙሉ ከመከላከያ፣ ከሚኒሻው፣ ከወጣቱ፣ ከሁሉ የተውጣጣ አካል በሙሉ ወኔ ይሰማዋል። ምክንያቱም ይሄ የኢትዮጵያ መሪ ከስልጣኔ ካለኝ ክብር ከሀገር በታች ነው። ስለዚህ መጀመሪያ የሚቀድመው የሀገር ሕልውና ነው ብለው ወደ ጦር ሜዳ ሲወርዱ እያንዳንዱ አይደለም የታጠቀ አይደለም ያልታጠቀ በሙሉ ሕይወቱን መስዋዕት አድርጎ የሀገሩን ክብርና የሀገሩን ሕልውና ለማስጠበቅ ኢትዮጵያውያን አይሳሱም። ስለዚህ የክቡር ዶክተር አብይ አህመድም ውሳኔ ወደ ጦር መሄድ ውሳኔ ተከትሎ አብዛኛው በኢትዮጵያ ውስጥ ያለው ወኔ በከፍተኛ ሁኔታ ነው የተነቃቃው። ከዚህ በፊትም የኢትዮጵያ መከላከያ ሰራዊት እንደሚታወቀው አይደለም ለሀገሩ ሕልውና አይደለም ለኢትዮጵያ ክብርና ሉዓላዊነት እንደምናውቀው በታሪክ የብዙ አገራት ሰላም አስከባሪ ሆኖ የብዙ አገራት ክብርና ሕልውና ያስመለሰ መከላከያ ሰራዊት ነው ያለን። ስለዚህ እንኳን ለራሱ ለኢትዮጵያ ለሌሎች የሚበቃ ሰራዊት ይዘን በዛ ደግሞ መሪያችን ወደ ጦር ግንባር ወርደው ይህንን የሀገር መከታ የሆነውን መከላከያ ሰራዊት ሲመሩ የነበረው ከዚህ በፊት የአሸናፊነት ወኔ በእጥፍ ነው የጨመረው። ስለዚህ በዚህ ምክንያት በተለያዩ ቦታዎች በምስራቁ በኩል በአፋር በኩል በኋላ ደግሞ በምዕራቡ በኩል በጋሸና በኩል የነበረው የገባው የአሸባሪ ወራሪ ኃይል በአጭር ጊዜና በከፍተኛ ሞራል ድባቅ እንዲመቱ አድርገዋል። ስለዚህ ከዚህ የምንረዳው ምንድን ነው? የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በግንባር መገኘት ማለት አይደለም የመከላከያ ሰራዊቱ የኢትዮጵያ ሕዝብ በሙሉ ወኔ ነው የተቀሰቀሰው። ይሄ ደግሞ ባህላችን ታሪካችን ነው። ስለዚህ አሁንም የቀረውን እዛ አካባቢ ተሰግስጎ የቀረውን የአሸባሪ ወራሪ ቡድን ለአንዴና ለመጨረሻ ለመቅበር አሁንም ክቡር ጠቅላይ ሚኒስትር አብይ አህመድ በቦታው መገኘትና መከላከያውን መምራት አሁንም ከፍተኛ የሆነ ስንቅ ነው፣ ከፍተኛ የሆነ ሞራል ነው የሚሰጠው። ስለዚህ ኢትዮጵያውያን አሁንም እንደ ባህላችን እንደ ታሪካችን ከመሪያችን ፊት ለፊት ሁነን ይህንን የቀረን አሸባሪ ኃይል ለመምታት ምንም የሚያግተን የለምና ከዚህ አንጻር ነው ማየው።
መልካም ዶክተር፣ ሌላው የሚነሳው እንግዲህ ከጦርነቱ ነፃ በወጡ ቀጠናዎችና አካባቢዎች ላይ ያው መንግስትን መልሶ ማደራጀት ወይ ደግሞ የመንግስት መስሪያ ቤቶችን መልሶ ማደራጀትና የተጎዱትንም ማቋቋም በዘላቂነት በስነ ልቦናም ቢሆን ጉዳት የደረሰባቸውን የማህበረሰብ ክፍሎችን መጠገን እንዲህ እንዲህ ያሉ ቀሪ ስራዎች ይጠበቃሉና ከመንግስትና ከህዝቡ በእንደዚህ አይነት እንቅስቃሴዎች ላይ ምንድነው የሚጠበቀው የሚል ጥያቄ እያነሳው ነው።
እሺ፣ አሁን ብዙ ቦታዎች ከወራሪው ኃይል ነፃ እየወጡ ነው ያሉት። ስለዚህ ነፃ የሚወጡትን ደግሞ በህጉ መሰረት ከድህረ ግጭት በኋላ አካባቢው አስተዳደር መልሶ መቋቋም አለበት። ህብረተሰቡ ከተፈናቀለበት ቦታ ተመልሶ በአካባቢ መኖር አለበት። በሚኖርበት ሰዓትም የተለያዩ መንግስታዊና መንግስታዊ ያልሆኑ አገልግሎቶች ማግኘት አለበት። ይሄን ለማድረግ ደግሞ ብዙ ስራዎች ይጠበቃል ከህዝቡም፣ ከመንግስትም፣ ከሌሎች የሚመለከታቸው አካላትም። በተለይ ደግሞ የመጀመሪያው ስራ መሆን ያለበት የአካባቢው አስተዳደር መቋቋም አለበት። የአካባቢው አስተዳደር መቋቋም አለበት ስንል ደግሞ የዛ አካባቢ ከዚህ ይሄን ወራሪ አሸባሪ ወደ አካባቢው ሲመጣ አንዳንድ በተለይ ጥቂት የሚባሉ አመራሮች ለዚህ ወራሪ ኃይል መንገድ ሲያሳዩ ሲያስተኩሱ፣ እንደዚሁም ቀድሞ አዲስ አበባ ገብተው የወራሪውን ኃይል መምጣት የሚጠባበቁ አመራሮች ነበሩ። እነዚህ አመራሮች አሁንም ተመልሰው ወደዚህ አስተዳደር እንዳይገቡ ከፍተኛ የሆነ ጥንቃቄ ሊሰራ ይገባል። ይሄ ከተደረገ በኋላ አመራር የአካባቢውን አመራር ተቋቁሞ በእነዚህ አመራሮች አማካኝነት አካባቢውን በደንብ ተደራጅቶ ህዝቡ ወደ ነበረበት ሰላማዊ መንገድ እንዲመለስ ማድረግ ነው። በተለይ ደግሞ አብዛኛው እንደምናውቀው በአፋርና በአማራ ክልል ብዙ ማህበረሰቦች ተፈናቅለው ወደ አጎራባች ክልሎችና አካባቢዎች ሂደዋል። ስለዚህ እነሱ ከመመለስ አንጻር የኢትዮጵያ ህዝብ ከፍተኛ የሆነ ስራ ሊሰራ ይገባል። በተለይ ደግሞ የተለያዩ እርዳታዎች በመርዳት ለምሳሌ ደም በመለገስ፣ ቁሳቁሶች በመለገስ፣ በገንዘብ በመስጠት በአካል ሂዶ ከማደራጀት አንጻር የኢትዮጵያ ሕዝብ ከፍተኛ ሚና ሊጫወት ይገባል። ይሄ ደግሞ አሁን የሚመሰረቱት የአካባቢው አስተዳደር በቅንጅት እና በተናበበ መልኩ ይህንን ስራ ሊሰሩ ይገባል። ምሁራኖችም ይህንን ስራ ከመስራት አንጻር ከፍተኛ የሆነ ስራ መስራት ይገባቸዋል። በተለይ ደግሞ አሁን በየአካባቢያችን ብዙ ዩኒቨርሲቲዎች አሉና በዚህ ዩኒቨርሲቲዎች የሚገኙ ምሁራኖች፣ በተለይ በሕክምናው ዘርፍ የተሰማሩ ምሁራን ለዚህ ከአካባቢ ተፈናቅሎ የነበረ፣ በአካባቢውም እዛ እየተዋጋም እዛ ሲታገል የነበረ፣ አሁን ነፃ ሆኖ ሲኖር ሕክምና የሚያስፈልገው አካል አለ። ነፍሰ ጡሮች አሉ፣ ወላዶች አሉ፣ እንዳልኩ ተፈናቅለው የሚመለሱ አሉ። እነዚህ ብዙ የሕክምና ጉዳዮች ያስፈልጋቸዋል። ስለዚህ ምሁራኖች፣ በተለይ የሕክምና ባለሙያዎች ለጊዜው ከዚህ የሚገኝ ትርፍ ይቅርብን፣ ውለታችን አገር ትመልሳለች። ስለዚህ ለነዚህ አካላት ነፃ የሆነ የሕክምና አገልግሎት መስጠት አለብን። ምክንያቱም ከጦርነት የተረፈውን ማህበረሰባችን አሁን ነው የምንታደገው። ስለዚህ አንድ ህፃን አተረፍነ ማለት፣ አንድ ነፍሰ ጡር አተረፍነ ማለት፣ አንዲት ወላድ አተረፍነ ማለት ትልቅ ድርሻ ሰራን ማለት ነው። ስለዚህ የሕክምና ባለሙያዎች በአሁን ነፃ የወጡ አካባቢዎች ማህበረሰቡ ተመልሶ ሲቋቋም በወረርሽኝ በሽታዎች እንዳይጠቃ፣ በተላላፊ በሽታዎች እንዳይጠቃ ከፍተኛ የሆነ ሙያዊ ስራ ሊሰሩ ይገባል።
መልካም።
በሌላ በኩል ደግሞ ሌሎች ምሁራኖች፣ ለምሳሌ የስነ ልቦና ስራ የሚሰሩ ምሁራኖች፣ ይሄን ህዝብ በጦርነቱ ብዙ የስነ ልቦና ቀውስ ደርሶበታል። ስለዚህ ይሄንን የስነ ልቦና ቀውስ ከመመለስ፣ ከመገንባትና ለወደፊቱ ተረጋግቶ እንዲኖር ብዙ የስነ ልቦና ምሁራኖች ስላሉን እነዚህ ስነ ልቦና ምሁራኖች ለህብረተሰቡ ሂደው ስነ ልቦናቸው ከመመለስ ከመገንባት አንጻር ትልቅ ስራ ሊሰሩ ይገባል እና ሌሎችም እንደዚሁ በየሙያው ህብረተሰቡ በሚፈልገው
መልካም። በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ዶክተር ንጉሴ በላይ ካለን ጊዜ አኳያ በጣም ነው የማመሰግነው። መልካም ቀን ይሁንልዎት። ወደ ስቱዲዮ እመለሳለሁ። የተወደዳችሁ አቶ አበው ያነሳናቸው ሰፊ ጥያቄዎች አሉ፣ በማብራሪያዎትም የሰማናቸው። እንግዲህ ጠቅላይ ሚኒስትር አብይ አህመድ በግንባር በተለያዩ ግንባሮች ሆነው መልእክት ሲያስተላልፉ ከአስቸኳይ ጊዜ አዋጁም ጎን ለጎን የሀገር እንዲረጋጋ የወጣ እንደሆነ ይነገራል በሚኒስትሮች ምክር ቤት እንደዚሁም በህዝብ እንደራሴዎች ምክር ቤት የጸደቀው። እሳቸው ሲገልጹ በውር ድንብር የገባው ኃይል በውር ድንብር አይወጣም፣ ከዚህ በኋላ እንደዚህ አይነትና ተመሳሳይ የሆኑ ችግሮች እንዳይፈጠሩ የገባው መሳሪያ ይዞ ወይ ጦር ይዞ ትጥቅ ይዞ እንዳይወጣ በማድረግ ረገድ ከተቻለ፣ ካልተቻለ ደግሞ እጅ እንዲሰጥ በማድረግ ረገድ መተባበር እንዳለባቸው ለመከላከያ ኃይሉ፣ ለልዩ ኃይሉ፣ ለአካባቢው እንደዚሁም ደግሞ ለሚሊሻው ሳይቀር እጅ መስጠት እንዳለባቸው መልእክት አስተላልፈዋልና ምን ይጠበቃል ይህን በማድረግ ረገድ ምናልባት እግረ መንገዳችን መልእክት ማስተላለፍ ከቻልን ማለት ነው።
እንግዲህ እንደተባለውም በውር በድንብር ነው ወደ መሀል ገስግሶ የገባ እንጂ የጦር ስልት ታውቆ ምን ቢሆን ኖሮ ግራና ቀኙን አጋልጦ ዝም ብሎ ወደ መሀል መገስገስ የለም። ከውር በድንብር ባለፈ ደግሞ ምን አለ እንግዲህ የዘረፋ ልማዱና ያንን እንደ ገብረ ጉንዳን ያገኘውን ነገር ሁሉ ይዞ ወደ ጉድጓዱ የመሮጥ አባዜም ስላለው ነው። ስለዚህ ይሄ ኃይል እንግዲህ በተለያየ ቦታ ላይ ተበታትኗል። እጅ ስጥ እየተባለም ነው። እጅ ከመስጠት ውጭም ምርጫ የለውም ሕሊናው የሚያስብ ከሆነ ማለት ነው። ስለዚህ አንደኛ የአካባቢው ሕዝብ ማድረግ ያለበት ምንድን ነው? በየቦታው ያለውን እጅ እንዲሰጥ እና ምህረት እንዲያገኝ የበኩሉን አስተዋጽኦ ማድረግ ነው። ይሄ ሲደረግ ምንድን ነው እንግዲህ በተለያየ ቦታ ተቀናጅቶ መስራት ያስፈልጋል። እጅ መስጠት ማለት ደግሞ አንደኛ ሕይወቱን ማትረፉ መሆኑን ታዳጊው ለወራሪ ኃይል የተሰለፈው ማወቅ መቻል አለበት። ከዛ ውጭ ደግሞ እንዳይሸሽ ማድረግና እጅ የሰጠውን እጁን ተቀብለህ መሳሪያውን ተረክበህ ማቆም ማለት ለነገ ዘመቻም አንድ ትልቅ ስኬት ነው የሚሆነው። ሸሽቶ የት ነው የሚሄደው? ጠመንጃውን ይዞ ከሄደ መልሶ እንደገና ደግሞ አደራጅቶ የሚልከው ኃይል ነው ያለ እንጂ የሚያዝንለትና ጦርነት ተሸነፍኩ ብሎ ነገሮችን አመዛዝኖ ወደ ውሳኔ የሚሄድ ኃይል አይደለም ያለው ትግራይ ማለት ነው። አመራሮችም እንደዛ ናቸው። ስለዚህ ከዛ አኳያ ምን መሆን አለበት? የተበተነው ኃይል ሁሉ በየቦታው ተለቅሞ ከነ ታጠቀው መሳሪያ ተማረከ፣ እጅ ሰጠ ማለት ለነገ ብዙ ነገሮችን የሚያቀል ነው። ከዚያ ውጭ ግን ይሄ የአሸናፊ ምረትም የታየበት ነው የጠቅላይ ሚኒስትሩ ማለት ነው።
የመጨረሻ መውጫ ጥያቄን የማደርገው እንግዲህ ኢትዮጵያን ለማፈራረስ ከውስጥም ከውጭም ሰፊ የሆነ አደጋ የተደቀነበት ጊዜ ላይ ነው ያለ ነው እና ሰሞኑን እየተገኘ ያለው ድል እንግዲህ ለምዕራባውያን ሀገራት ሊያስተላልፍ የሚችለው መልእክት አለ ብዬ አስባለሁ እና ምን ያስተምራል?
እንግዲህ ምዕራቡ ከራሱ የፖለቲካ ፍላጎት ተነስቶ ከምዕራባውያንም በተለይ ደግሞ በጣም ጫፍ የረገጡ አሉ፣ እንደ አሜሪካን አይነቶቹ ማለት ነው። በራሳቸው የፖለቲካ ስሌት ብቻ ሄደው ህወሓት እንደው ድል ያገኘ በመሰላቸው ጊዜ ብዙ ነገር አድርገዋል። የተለያዩ የፖለቲካ ቀመሮችንም አድርገው ከዶክተር አብይ መንግስት በኋላ ምንድን ነው ሊሆን የሚችለው ወደ ማለቱ ሁሉ ሄደው ነበረ። ጫናቸውን አጥብቀው ነበረ እንግዲህ በዲፕሎማሲውም በኢኮኖሚውም ማለት ነው። የሰሞኑ የድል ሁኔታና ደግሞ የህወሓትና የወራሪ ኃይሉ ኪሳራ አንደኛ ወደ ህሊናቸው እንዲመለሱ እያደረጋቸው ነው። ሁለተኛ ደግሞ ሌላ ፕሮፓጋንዳም እንዲጠነስሱ እያደረጋቸው ነው። ለምሳሌ ጦርነቱን እንግዲህ የኢትዮጵያ መንግስት እና ህዝብ ተባብሮ ወደ ድል እየመራው ነው። ያ ከሆነ ግን ይሄንን ሊያጠለሽ የሚችል ደግሞ የተለያዩ አይነት ፍጅት ተፈጥሯል፣ እንደዚህ አይነት ነገሮችን ወደ ማለት ፕሮፓጋንዳም እንትን እያሉ ነው። ግን ዞሮ ዞሮ የምዕራቡ አንድ ጸባይ አለው። ማንኛውም የምዕራብ ሀገር ፖለቲካ ወደ አሸናፊው ወገን የመለስለስ ማለት ነው። ስለዚህ ነገ ከነገ ወዲያ ይሄ ደግሞ በድል ሲደመደም ምንድን ነው የሚሆነው? አይ አሁን ወዳጅነታችንን እንቀጥል ወደሚል ማለቱ መምጣታቸው አይቀርም።
የማይቀር ነው።
አዝማሚያውም እየታየ ነው አሁን።
ግሩም ነው። የታሪክ ተመራማሪው አበባው አያሌው እዚህ ስቱዲዮአችን ድረስ ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
የህወሓት ቡድን መልሶ አገሪቱን ለመበጥበጥ በምንም ሂሳብ እያንዳንዱ ዜጋ ሊፈቅድ አይገባም። ወደ ጉስቁልና፣ ወደ ኢዲሞክራሲያዊ፣ ወደ ችግር ለመመለስ የሚፈልግ የህብረተሰብ ክፍል አለ ብዬ አላስብም። ስለዚህ ከዚህ አኳያ ሁላችንም ተጋግዘን አሁን የተቃጣብን አደጋ መቀልበስ፣ የተቃጣብን አደጋ ማክሸፍ፣ አሁን እያደረገ ያለው እንቅስቃሴ መግታትና ይህንን ወራሪ ኃይል አሸንፈን አገራችን ወደ ተሻለ ደረጃ፣ ወደ ተሻለ ዲሞክራሲ፣ ወደ ተሻለ ኢኮኖሚ ምዕራፍ መሸጋገር አለብን።
አሁንም አብራችሁን ቆዩም። ለውጭ ኃይሎች ተላላኪ በመሆን ኢትዮጵያን ማፍረስ እንደማይቻል የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው እንደ ሀገር የተከፈተብንን ዘርፈ ብዙ ጦርነት በአሸናፊነት እንደምንወጣው አልጠራጠርም ሲሉ ገልጸዋል። ዘጋቢያችን ተመስገን ሽፈራው ዝርዝሩን ይዘዋል።
የኦሮሚያ ኢንተርናሽናል ባንክ አዲሱን ስምና መለያ አርማ ያስተዋወቀበት ፕሮግራም ላይ የተሳተፉት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በአሁኑ ወቅት ኢትዮጵያ ዘርፈ ብዙ ጦርነት ቢያጋጥማትም በአሸናፊነት እንደምትወጣው ተናግረዋል።
የተከፈተብን ጦርነት ዘርፈ ብዙ ነው። በግንባር ብቻ በትጥቅ የተከፈተ አይደለም። በኢኮኖሚውም ነው፣ በሚዲያውም፣ በዲፕሎማሲውም ነው። ነገር ግን እኛ ኢትዮጵያውያን ነንና ለአንዱም ሳንንበረከክ በራሳችን ጥረትና ግረት ለመበልጸግ በሁሉም በኩል የተከፈተብንን ጦርነት እያሸነፍን ወደፊት እንደምንጓዝ በእርግጠኝነት መናገር ይቻላል።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ለውጭ ኃይሎች ተላላኪ በመሆን ሀገርን ማዋረድና ማፍረስ እንደማይቻል ጠቁመዋል።
አንዳንድ ወገኖች ወያኔ የሚመጣ መስሏቸው ትንሽ የተኮረኮሩ ነበሩ አሉ፣ ሲጠብቁ የነበሩ ሸኔን ሸንተሜን ጨምሮ ማለት ነው። እነዚህ ወገኖች እናንተ ወደ ወያኔ ትሄዱ ይሆናል እንጂ ወያኔ ወደዚህ አይመጣም። እናንተ ወደዛ እንድትሄዱ ልንረዳችሁ እንችላለን በተለያየ መንገድ፣ እሱን ደግሞ እናደርጋለን። ከዛ ውጪ አገራችንን በአሻጥር ለውጭ ኃይሎች ተላላኪ በመሆን ማፍረስ፣ አገራችንን ማዋረድ፣ ህዝባችንን አንገቱን ማስደፋት አይቻልም።
ጀግና የሌለው ሕዝብ ታሪክ የለውም ያሉት አቶ ሽመልስ አብዲሳም ኢትዮጵያን ለማፍረስ የሚንቀሳቀሱ የሽብር ቡድኖች መቼም እንደማይሳካላቸው ተናግረዋል።
ጀግና የሌለው ህዝብ ታሪክ የለውም። ጀግና የሌለው ህዝብ ውሎ የለውም። ጀግና የሌለው ህዝብ ራዕዩን ማሳካት አይችልም። ስለዚህ ዛሬ እነዚህ ጀግኖች የከፈሉ ያሉት መስዋዕትነት፣ በየሰከንዱ እያደረጉት ያለው ተጋድሎ ኢትዮጵያን ህዝብ አገራችንን ከፍ የሚያደርግ፣ በታሪክ ምዕራፍ ውስጥ ትልቅ ቦታ ይዞ የሚቀመጥ ነው።
በዚህ በጦርነት ወቅት የኢኮኖሚ አሻጥር የሚሰሩ አካላትን ለመከላከል የተለያዩ እርምጃዎችን ወስደናል ያሉት ደግሞ የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ ናቸው። ከጦርነቱ በኋላም ኢኮኖሚው መልሶ እንዲያንሰራራ የተለያዩ ስራዎች እንደሚሰሩ ጠቁመዋል።
በጦርነት ያለ ሀገር በተለምዶ ጦርነቱ እንደ ሽፋን በመጠቀም ይህንኑ አጋጣሚ በተለያየ መልክ ኢኮኖሚውን ለአደጋ ለመጣል፣ ባንኮችን ለአደጋ ለመጣል፣ በጠቅላላ ደግሞ የባንኮች ውስጥ ያለ ገንዘብ የኢትዮጵያ ሕዝብ ገንዘብ፣ የቆጣቢዎች ገንዘብ ነው። ከባንኮች ውስጥ ያለ ገንዘብ የባለ አክሲዮኖች ድርሻ በጣም ትንሽ ነው። የሕዝብ ገንዘብ ነው ያለው። ስለዚህ ብሔራዊ ባንክ ይህንን የሕዝብ ገንዘብ የመጠበቅ ኃላፊነት አለበት። ይህንን ማድረግ እንድንችል ምንወስዳቸው አንዳንድ እርምጃዎች አንዳንድ በኢኮኖሚው ረገድ ሊያመጡት የሚችሉት ነገር ቢኖርም በትዕግስት አንዳንዴ የምንወስዳቸውን እርምጃዎች ማየት ጠቃሚ ይመስለኛል። ስለዚህ ከዚህ አኳያ ጦርነቱ በጥሩ ሁኔታ በምንፈልገው ሁኔታ እየሄደ ነው። ከዚህ በኋላ የሚቀረን ወይም የሚሆነው ደግሞ ከጦርነት በኋላ የሚኖረንን ኢኮኖሚ እንዲያገግም ወደ ነበረበት እንዲመለስ የማድረግ ስራ ነው።
በባንኮች አካባቢ ህገወጥ ስራ የሚሰሩ ግለሰቦች ካሉም ለብሔራዊ ባንክና ለሌሎች የጸጥታ አካላት ጥቆማ መስጠት እንደሚገባ ዶክተር ይናገር ደሴ አሳስበዋል።
በማናቸውም መንገድ በባንኮች አካባቢ ህገወጥ ስራ የሚሰሩ ግለሰቦች ካሉ ለማንም አይጠቅሙም። ይህንን ስራ የሚሰሩ የባንክ ሰራተኞች ካሉ ለማንም አይጠቅሙም። ይሄ ለኦሮሚያ ባንክ ብቻ ሳይሆን ለመላው ለሁሉም ባንኮች ነው እየተናገርኩ ያለሁት። እንደነዚህ አይነት ሰዎች ባጋጠሙ ጊዜ አስፈላጊው እርምጃ መወሰድ አለበት። ኢኮኖሚያችንን ከዚህ፣ ባንኮቻችንን ከዚህ መጥፎ ስራ ከሚሰሩ ግለሰቦች ማጽዳት ይኖርብናል፣ መጠበቅ ይኖርብናል። በእኛ በኩል አስፈላጊውን ሁሉ እናደርጋለን። ሁላችንም ተባብረን ባንኮችን እናሳድጋለን፣ ኢኮኖሚውን እናሳድጋለን፣ ሀገራችን እናሳድጋለን። ሀገራችን ወደ ነበረችበት ገናና ስም እንመልሳታለን። አመሰግናለሁ።
ቀደም ሲል የተከታተላችሁን ዘገባ ያጠናቀረው ተመስገን ንብረት ነበረ። አንዳንድ የምዕራባውያን ሀገራትና አሜሪካ በኢትዮጵያ ላይ እያደረጉት ያለውን አላስፈላጊ ጫናና ተጽዕኖ በአስቸኳይ ሊያቆሙ ይገባል ሲል የኢትዮጵያ የሃይማኖት ተቋማት ጉባኤ ጠየቀ። ጉባኤው በወቅታዊ ጉዳይ ላይ በሰጠው መግለጫ አንዳንድ ምዕራባውያን ሀገራት የኢትዮጵያን ጥቅም የሚጻረርና ሉዓላዊነቷን የሚዳፈር ሴራ እያሴሩ እንደሚገኙ ገልጿል። የራሳቸውን ጥቅምና ፖለቲካዊ ፍላጎት ለማስጠበቅ ዓላማ ያደረገ ነው ያለው ጉባኤው ይህ ፍጹም ተቀባይነት የሌለው በመሆኑ ከድርጊታቸው እንዲቆጠቡም ጠይቋል።
አንዳንድ ምዕራባውያን ሀገራት በሀገራችን ላይ የሚያራምዱት የዲፕሎማሲና እንዲሁም የሚዲያ ዘመቻ መኖሩንም ያትታል። ከጊዜ ወደ ጊዜም እያሳዩ ያለው አቋም ብሔራዊ ጥቅማችንን ያላገናዘበ፣ የሀገርን ሉዓላዊነትና ክብርንም የማይመጥን እንደሆነ፣ በእያንዳንዱ ጉዳይ ያላቸውን እንግዲህ እይታና የሚወስዱት አቋም ሆን ተብሎ የታሰበበት በሴራ ትንተና ላይ የተመሰረተ መሆኑን መግለጫው አትቷል። ዋና ዋና እንግዲህ የትኩረት ነጥቦች ብለን የያዝናቸው ወይንም በውስጡ የያዘው ወቅታዊ ሀገራዊ ችግሩን መነሻ በማድረግ አንዳንድ የምዕራባዊ መንግስታት የያዙት አቋም ተገቢ እንዳልሆነ ለመጠቆምና አቋማቸውን በግልጽ የሚያወግዝ መሆኑን ነው። የእነሱ አቋም ትክክል እንዳልሆነ ከአቋማቸውም እንዲመለሱ፣ የተሳሳተውን ግንዛቤያቸውን የሚያወግዝ፣ ከተሳሳተ ግንዛቤያቸው እንዲመለሱ ደግሞ የሚጠይቅም ጭምር ነው።
በሀገር ውስጥና በውጭ ሀገራት የሚገኙ የጉባኤው አባላት ድርጊቱን እንዲቃወሙ ጉባኤው ጥሪ አቅርበዋል። ሪፖርተራችን ነቃቸው ሰማው እንደዘገበው በእምነት ተቋማት የደረሰው ውድመትም የኢትዮጵያ የሃይማኖት ተቋማት ጉባኤ አውግዞታል።
በሃይማኖት ተቋማትና ቤተ እምነቶች ላይ ያነጣጠረ ጥቃት መፈጸሙን በእጅጉ ያዘነበት መሆኑ መግለጫው ይገልጻል። ቤተ እምነቶች ፈርሰዋሉ፣ ተቃጥለዋሉ፣ የጦር አውድማ መሆናቸውን ጭምር፣ የእምነት መገለጫ የሆኑ ቅዱሳት መጽሐፍት የተራከሱበት ሁኔታ እንደሆነ ይፋ የተገለጸበት እንደሆነ ያስረዳል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው አራት ማዕዘን ዜናችን ከመልእክቶች በኋላ ይመለሳል።